ሰላም ተመልካቾቼ፣ ዛሬ ደግሞ በበርበሬ የስጋ ፍርፍር እንዴት እንደምንሰራ ይዤ መጥቻለሁ። የምጠቀምባቸው እቃዎች ወይም ማቴሪያሎች ቀይ ሽንኩርት፣ እንጀራ፣ ዘይት፣ የተከተፈ ስጋ፣ የተከተፈ ቲማቲም፣ በርበሬ፣ ቅቤና ነጭ ሽንኩርት እነዚህ ናቸው። አሁን ወደ ስራው እሄዳለሁ። ሽንኩርቱ አሁን እስከሚመጣ ድረስ አበስለውና ዘይት ጨምርበታለሁ። ሽንኩርቱ ውሃውን መጥጦ በስሏል። ዘይት የሚበቃኝን ያህል ጨምርበታለሁ። ይህንን አበስለውና የሚቀጥለው ስጋውን ነው የምጨምረው። እዚህ ላይ ትንሽ መብሰል አለበት። በስሏል። ስጋውን እጨምራለሁ። እዚህ ላይ በርበሬ መጨመር ይቻላል፣ ግን እኔ መጀመሪያ ስጋውን ጨምሬ ሳደርገው ነው ከለሩ ጥሩ ሆኖ ያገኘሁት። ስጋዬን ጨምሬ ያበስላለሁ። ስጋችን በስሏል። ቲማቲም ጨምራለሁ። ቲማቲሙን አበስለውና በርበሬን ጨምራለሁ። ቲማቲሙና ስጋው በደንብ በስሏል። በርበሬ የሚበቃኝን ያህል ጨምራለሁ። 2 ማንኪያ በርበሬ ይበቃኛል። ይሄ ከበሰለ በኋላ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት ጨምሬያለሁ። ትንሽ አበስለዋለሁ። በደንብ በስሏል። ትንሽ መረቅ ስለሚያስፈልገን ደረቅ ስለሆነብን ትንሽ ውሃ ጨምራለሁ። ጨው ጨምራለሁ። ጨውም ያው የሚበቃንን ያህል መጥነን መጨመር እንችላለን። ቅቤም እንደዚሁ ጨምርበታለሁ። እንጀራውን ጨምራለሁ። ይህን ይመስላል የዛሬው ስራዬ። እንደዚህ አዘጋጅተን ዳቦ ጋርም መመገብ እንችላለን፣ እንጀራ ጋርም መመገብ እንችላለን። የዛሬውን ስራዬን እዚህ ላይ ጨርሻለሁ። ስለተከታተላችሁኝ አመሰግናለሁ። ስራዬን ከወደዳችሁት subscribe አድርጉ። ሌላ የምለቀው ቪዲዮ እንዲደርሳችሁ አመሰግናለሁ።